ሰላም ሰላም፣ ውድ የሀገሬ ልጆች፣ በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። በያላችሁበት ሁሉ ፈጣሪ ምሕረት ቸርነቱ አይለያችሁ። ቡና አረብ ቤት ነው። ቡና አረብ ቤት ትጠጣላችሁ። ደግሞ አድርሱልኝ አረብ ሀገር ለማምጣት ተስፋ ለሚያደርጉት ለእህቶቼ። አረብ ሀገር ቡና አንድ ጊዜ ተፈጭቶ፣ አንድ ጊዜ ተቆልቶ፣ አንድ ጊዜ ተፈጭቶ ነው የሚቀመጥ አረብ ቤት ማለት ነው። 10 ጊዜ ሽታ ሽታ የምትይ እህቴ ተስፋ ቆርጠሽ ነይ። እሱንም የማይፈቅድ ቤት አለ። አንድ ጊዜ እኔ አሁን ይኸውላችሁ የመዓት ይሄ ብዙ ነው። አሁን የተቆላ አሁን ይሄንን ትንሽ ትንሽ እያረኩኝ አንድ ወር ያህል ነው መሰለኝ የሚጠጣው ማለት ነው። መዓት ነው ይኸውላችሁ። ምን ይደረጋል? መሻን ሁለት ምርጫ ይሁን፣ አንዱ መምረጥ ነው፣ ብር ወይም አገር። አገር ከፈለግሽ አገር ቤት የቡና ሽታ የቡና ሱስ አለብኝ እንላለን አይደል? የለም፣ እዚህ ጋር ተስፋ ቆርጠሽ ነው እህቴ። እግዚአብሔር ትዕግስቱን ሰጥቶን ነው የምንኖረው ሁሉም ነገር። እሱንም በሚፈቅድበት ቤት ነው። የማይፈቅድበት ቤትም አለ። የማይፈቅዱ ሰዎች አሉ። አሁን እኔ ቤት ማለት ሰው የለም። ታች አሉ። ታች አንድ አለች። ከዛ ምንድን ነው የምትለው? ይሄ ሽታ ምንድን ነው? ቤቱ ምንድን ነው ትላለች። አሁን ይሄን ቡና ከቆሎ ከፈጨሁት በኋላ ብኩር አረጋለሁ፣ እጣን አጭሳለሁ ቤቱን ሙሉ። ለምን እነሱ ሲያደርጉ ምንም አይመስላቸውም፣ የኛ ነው የሚሰማቸው። ስለዚህ እህቴ አረብ ሀገር ለማምጣት የምትሞክሪ፣ ተስፋ የምታደርጊ ትዕግስት ይኖርሽ፣ ትዕግስት ተሸክመሽ ሌላ ነገር ሳይሆን ትዕግስት ይኖርሽ። እኛ አረብ ሀገር ያለን ሴቶች እግዚአብሔር የባረከን ሁሉንም የቻለን፣ ስድብን ቢሰድቡንም ቢገፉንም ምግብ ሰርተን ይሄ ሽታ ምንድን ነው ይላሉ። እንደውም በዛሊያ እንኳን ብንሰራ እነሱ የሚሰሩት ለእኛ ምንም አይመስልም። እነሱ ግን ይሄኛ አንዳንዴ እኔ ምንድን ነው የምላችሁ፣ በቃ እጃችን የተባረከች ናት። የሀበሻ እጅ ይለያል ነው የምላቸው። ግን ይኸው እናንተ የምትሰሩትን ነው የሚሰራው። ግን ምን አለ እናንተ ምን ነው የምንሰራው? በቃ እጃችን የተባረከች ናት። እንደዚህ ነው በቃ የኛ ምግባችን ራሱ ይለያል ይላሉ። ራሳችን ለምን አረክሳለሁ? የእነሱ እግዚአብሔር ይባርካቸው እና ስለዚህ ተስፋ ቆርጠሽ ነይ። አረብ ሀገር የቡና ሽታ ብትፈልጊ አታገኝም። ይኸው ሽታ የሌለ ቡና ልጠጣ ቆልቼ አንድ ጊዜ አስቀምጬ ለቡና እንትን ለቡና ሱስ ነው በቃ። ለምን ሽታ ምናምን የለም በቃ እህቶች ተስፋ ቆርጠሽ ነይ እህትዬ፣ አድርሱልኝ ለእህቴ እዚህ ለማምጣት የምታስብ እህቴ። በቃ ለሁሉም ነገር ትዕግስትን ተሸክመሽ ነይ። ትዕግስት ከሌለ አትኖርም። እዚህ ጋር ቡናም ያለ ሽታ ነው የሚጠጣው። ተስፋ ቆርጠሽ ነይ በሏት። ትዕግስቱን ይስጥሽ እግዚአብሔር። ይኸው እኛ እጃዛ ቤት ካሉት በቀር አረብ ቤት የምንሰራው እኛ እንደዚህ በቃ እንደ አሻሮ ይመስላል። ስንት ብዙን ይኸውላችሁ ይሄን አሁን አንዴ ፈጭቼ አስቀምጣለሁ። ትንሽ ትንሽ እየጠጣው ሲያስፈልገኝ እጠጣለሁ። ሁሌም ቡና ሱስ የለብኝም።
ሲያስፈልገኝ እጠጣለሁ። ደግሞ ቡና አንድ ሰው ቡና ከሰው ጋር እኮ ነው የሚመቸው። አንድ ሰው ቡና ለመጣጣት ራሱ ይደብራል። ራስ ምታት ምናምን ካለኝ ነው ይሄንን አሁን የምጠጣው እንጂ አሁን ቡናና ዳቦ ማህበረሰባችን የለመደ ከሰው ጋር ነው። ይሄ ለብቻ አይሆንልንም ለእኛ ሀበሻ። እግዚአብሔር ብቻ ጽናቱን ሰጥቶን እየኖርን ነው። እግዚአብሔር ይመስገን። አሁን ይሄንንም እረሳለሁ ሀገር ሲገባ። እኔ የገጠር ልጅ ነኝ። የገጠር ሰው ደግሞ ተሰብስቦ የሰፈር ሰው ተሰብስቦ አንድ አራት ቤት እንደዚህ ተጣርተን ነው የምንጠጣው። አሁን ሄጄን ከነሱ ጋር አብሬ ሲጠጣ ይሄንን እረሳለሁ። የማይታለፍ ነገር የለም። ስለ ሁሉም እግዚአብሔር ይመስገን። እግዚአብሔር ደግሞ መልካም ነው፣ አኑሮናል፣ ትዕግስቱን ሰጥቶን በምንም ነገር ላይ ጸንተን እንድንቆም የአረብ ሀገር ልጆች እኛ እግዚአብሔር ይባርክልን፣ እግዚአብሔር ይመስገን። ፈጣሪ ከጎናችን ኖሮ ቢከፋንም ቢደላንም ምንም ብንል እግዚአብሔር ያግዘናል። እግዚአብሔር ይመስገን። አሁን ቡና በጠዋቱ ቆልቼ ወላቸው ይሄንን አሁን ትንሽ ሲቀዘቅዝ ደግሞ አፈጫለሁ። አፈጭቼ አስቀምጣለሁ። የቡና ሱስ አለብኝ፣ የቡና ሽታ አለብኝ የምትይ እህቴ ተስፋ ቆርጠሽ ነይ። ይሄ የማይፈቀድ ቤት አለ። ይሄ እንኳን እንደዚህ አንዴም ቆልቼ ለማስቀመጥ እንኳን ነጻነት አለኝ። አሁን ብኩር እጣን አጭሳለሁ ቤት ውስጥ። አንዳንድ ቤቶች ደግሞ ከወጡበት ቀን ጀምሮ፣ ከአገር ከወጡበት ቀን ጀምሮ ቡና ሳያገኙ አገራቸውን የሚመለሱ አሉ። ግን አገር ገጠር ስንት በቀን ሶስት ጊዜ አራት ጊዜ የሚጠጣል። ምን ይደረጋል? ምን ይደረጋል? እህቶቼ ሁሉን ወደን አንኖርም። ብሩንም ወደን ሁሉንም ነገር ወደን አንኖርም። ስለዚህ አሁን አዲስ ሆነሽ ለማምጣት የምትሞክሪ እህቴ አረብ ሀገር ቡና መጠጣት የለም እግዚአብሔር ከባረካቸው ቤት በቀር እና የለም፣ ጨርሶ የለም ማለት ሳይሆን እግዚአብሔር ፈጣሪ በቃ እድልሽን ካሳካልሽ ትጠጫለሽ። ዝም የሚል ቤተሰብም አለ፣ ዝም የማይሉም አሉ። ሽታ ምንድን ነው ይላሉ። ስለዚህ ትዕግስቱን እግዚአብሔር ይስጥሽ እልሻለሁ እህቶቼ። አሁን ይህንን ቡና ፈጭቼ አስቀምጣለሁ። ከዛ ትንሽ ትንሽ እያረኩኝ ሲያስፈልገኝ ሰው ጋር ነው የለመድነው እኛ ሀገራችን ሰዎች ከሰው ጋር ነው ተሰብስበን ቡና የምንጠጣው ማለት ነው። እና ሀበሻ ማለት ጋራ ሁሉን ነገር ተከፋፍሎ የሚበላ፣ ጋራ ከሰው ጋር የሚበላ የሚጠጣ ነው። እና ቡና አሁን ለብቻ አይሆንልንም ለሀበሻ። ዳቦ ጋግረሽ ለብቻ አይሆንልሽም እና ብዙ ነገር አለ።